እናት ትወልዳለች አርጋ ደህና ገላ፣ በኋላ ይመጣል ጉድና መከራ አለ ያገሬ ሰው። ያገሬ ሰው እኮ በምክንያት ነው የሚተርተው ማለት ነው። እንግዲህ ዛሬ አብርሽና ሩታ ድንገት ሌሊት በደረቀ ሌሊት ብን ብለው ጠፍተዋል ማለት ነው። በጣም ከባድ ነው። በጣም የሚያሳስብ ነገር ነው። እንዲሁም ደግሞ ቤተሰቦቿ የሩታ ቤተሰቦች ለአንድ አመት ለስራ የተዋዋሉት ፊርማ ተፈራርመው የተዋዋሉት ጊዜ ደርሷል። ስለዚህ አቆሚ፣ በቃሽ፣ ወደ ራስሽ ወደ ስራሽ ተመለሽ ባልናት ሰዓት ልጃችን ድንገት በሌሊት ጠፍታለች፣ አብርሽ ተጠያቂ ነው እያሉ ይገኛሉ ማለት ነው ቤተሰቦቿ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንችላለን። እንዲሁም ነባሮቹ like፣ share እያደረጋችሁ ቪዲዮውን ጀምሩት ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። አዲስ ቪዲዮም ወይም ደግሞ አጀንዳው ምንድን ነው የሚለው ሩታና አብርሽ በሌሊት ማንም ሳይሰማቸው ከተያይዘው ከነገዙት መኪና ብን ብለው ጠፍተዋል ማለት ነው። እንግዲህ የሩታ ቤተሰቦችም ልጃችን ለዚህ ስራ አመት ድረስ ተዋውላ ነበረ። አመቱ አለቀ። ምክንያቱም ይህንን ነገር እንዲሰሩ ይህንን ነገር አብረው ሰርተው ለውጥ ላይ እንዲሁም ደግሞ የራሳቸውን እሷም የራሷ የምትለው ቢዝነስ መያዝ ስላለባት እሱም እንደዛው ተዋውለው እኛም ፈቅደንላት እሱም ቤተሰቦቹ ፈቅደውለት ለስራ ብቻ እንዲገናኙ ፈቅደን ተዋውለን አዋውላናቸው ነበረ። ነገር ግን ልክ የአመቱ መጨረሻ አመቱ እንዳለቀ ልጃችን ታይ ተመለሽ፣ ስራሽን ስሪ፣ ወደ ራስሽ ወደ ትምህርትሽ ትኩረት አድርጊ፣ የራስሽን ስራ ስሪ፣ የራስሽን ዩቲዩብ ክፈቺ፣ አሳድጊ ስንላት በደረቀ ሌሊት ምንም ነገር ሳትለን ልጃችን ጠፍታለች። እቤቱም ስንሄድ ምንም ነገር የለም። ግቢውንም ስንመለከት የተገዛው መኪና የለም። ስለዚህ ልጃችን ጠፍታለች፣ አብርሽ ነው ተጠያቂው። እንዲሁም ደግሞ የአብርሽ ተከታታዮች የአብርሽ ስፖንሰሮች የምታስተላልፉት ነገር ትክክል አይደለም እያሉ የሩታ ቤተሰቦች መጥተዋል ማለት ነው። ይህ ምንድን ነው? እስከ ዛሬ ሁላችንም እያጨበጨብን የከረምነው እውነት ነው። ፍቅረኛሞች ናቸው። ከወንድሟ ተጣላች፣ ወንድሟ አትሄጅም እዛ ቦታ ብሎ ከለከላት። ምክንያት ሊኖረው ይችላል በሰዓቱ። ምክንያቱም በጣም እኛ ተከታታዮች አብርሽና ሩታ ፍቅረኛሞች ናቸው፣ ሊጋቡ ነው፣ ሰርግ ሊደረግ ነው፣ እንደዚህ ነው እያልን ብዙ ነገር ስናወራ ከርመናል። ነገር ግን ለካ ወንድሟ አሁን ሲገባኝ መካከል ላይ አትሄጂም ብሎ ቤት የከለከላት ምክንያት ስላለው ነው። አሁን ነው የገባኝ። ምክንያቱም ሜላት ነጭ ነጩን ስታወጣው ማለት ነው። እና ምንድን ነው ወንድማችን ወንድሟ አትሄጂም ያላት ነገር ምንድን ነው? መጀመሪያ የተዋዋሉት ለስራ እንጂ ለፍቅር አልነበረም። እነሱ ቀይረውት የሚኖሩት ሌላ የሚያደርጉት ሌላ ሲሆን ወንድምም ቤተሰብም ሊከፋው ይችላል እና ዛሬ ግን ይህ አመት የተዋዋሉት ውለታ አልቆ ወደ ስራሽ ተመለሽ፣ ወደ ራስሽ ተመለሽ በተባለችበት ሰዓት ልጅ ጠፍታለች። እንዲሁም ደግሞ ቤተሰብ ማንን ተጠያቂ አደረገ? አብርሽን ነው ማለት ነው። ስለዚህ እርሷ ብቻ ሳትሆን የጠፋችው እሱም መኪናው ነው የጠፉት ማለት ነው፣ ተያይዘው የጠፉት። ስለዚህ ድሮ የተዋዋል ነው ውለታችንም ሰርተው የሚያገኙት ነገር የሚያገኙት ቢዝነስ ማንኛውም ነገር በእሷም ስም በሱም ስም እንዲሆን ነበረ። አሁን ግን ሁሉም ነገር በሱ ነው፣ በእሷ ምንም ነገር የለም በማለት እህቶቿም እናቷም ደግሞ ተናግረዋል ማለት ነው። እናትየዋ ልጄ ምን ገባች ብለው ሲያለቅሱና ሲፈልጉ እንደዋሉም እንዳደሩም ቤት እህቶቿ ተናግረዋል ማለት ነው። እንግዲህ የራሷን ዩቲዩብ ክፈቺ ሲባል እሱ ተደውሎም ሲጠየቅ ይህ ነገር የራሷን ዩቲዩብ መክፈት አለባት፣ የሰራችሁትንም ወደ እውነታው መተን መከፋፈል አለባችሁ። በሁለታቸውም ስም ወርቅ ገዛላት ተባለ፣ ያም በሁለታቸው ስም መሆን ነበረበት። ስለዚህ መኪናው ከባለ በሁለታቸው ስም መሆን ነበረበት ሲባል ያቾፍ ጀመር። እንዲሁም ደግሞ በሚዲያ የሚናፈሰውን ወሬ ሰምተን ይህ ነገር ምንድን ነው? እኛ ለስራ ነው እንጂ እንደሰጠንህ የምናውቀው እየተወራ ያለው ነገር ሌላ ነው ሲባል ብለን ስንጠይቀው አቾፈብን ብላ ትልቅ እህቷ በቁም ነገር በድምጿ አስተላልፋለች ማለት ነው። ሜላትም እንግዲህ ይህን ቪዲዮ ይህን ዩቲዩብ የከፈተችው እኔ ሳስባት፣ ምክንያቱም አብርሽና ሩታ ፍቅረኛሞች ናቸው፣ አብርሽና ሩታ ሊጋቡ ነው እያልን ብዙ ስናወራ ይሄ ነገር ወደ የት እየሄደ ነው? እኔ ሳስባት ከራሴ ከሁኔታቸው የተረዳሁት ማለት ነው። ስለዚህ በተቃዋሚ እውነት እንዳልሆነ መቃወም አለብኝ። ይህን ዩቲዩብ ከፍቼ እኔም እህቴ ዩቲዩብ ከፍተሽ የራስሽን አሳድጊ በምትባልበት ጊዜ እና የስራ ገደባችሁ አልቋል፣ በቃ ጊዜው ደርሷል፣ የራስሽን ስራ ስሪ በምትባልበት ጊዜ ይዟት ጠፍቷል። እንደውም በፊት እየተወራ የነበረው እውነት አይደለም። ስለዚህ እህቴን ከመጥፎ ነገር ማዳን ስላለብኝ ህዝቡ ያመነው እነሱ ባልና ሚስት ወይም ፍቅረኛ መሆናቸውን ነው። ነገር ግን እውነታው ሌላ ነው፣ የሚሰራው ነገር ሌላ ነው እና ይህን ነገር ህዝቡ እንዳውቅ ዩቲዩብ መክፈት አለብኝ ብላ ሜላት መታ እንግዲህ ነጭ ነጩን እየነገረችን ትገኛለች ማለት ነው። ሜላት ጠንክሬ፣ እንግዲህ ያው የቤተሰብ ጉዳይም ቢሆንም እውነት እውነቱን እያወጣች ትገኛለች። ጠንክሬ። እንዲሁም ደግሞ ማንኛውም ሰው ወደ ቤተሰቦቿ ስመጣ እህቶቿም ሆኑ እህት ናቸው፣ ቤተሰብም ሆኑ ቤተሰቡ ናቸው። የልጃቸው ነገር ያሳስባቸዋል። በመጥፋቷ እሱ ተጠያቂ ነው ብለው ሙሉ በሙሉ እሱ ላይ ክስ ቀርቦበታል። አዎ ልጃቸውን ታይ ይሄ ስራ አቆሚ በሚሉት ጊዜ እሷና እሱ ተነጋግረው ውሳኔያቸውን ወስነው ሰርተው እስካገኙት ንብረት ድረስ ተሰውረዋል። ስለዚህ ቤተሰብ ሀቅ አላቸው፣ ሀቅ አላቸው። ልጃችን ጠፍታለች፣ አብርሽ መጠየቅ አለበት ቢሉም እኔ በእነሱ አልፈርድም። እናትም እናት እስከሆኑ ድረስ ልጃቸው ምን ሆነችብኝ በማለት እያለቀሱ ይገኛሉ። እምን ገባችብኝ፣ ምን ተፈጠረ እያሉ ማለት ነው። እና እነሱ መጀመሪያ የላኳት ሰርታ እንድትለወጥ ይህ ነገር ቢዝነስ ያመጣል ብለው አምነውበት እንጂ እንደዚህ ሌላ ጣጣ ውስጥ እንዳልተገባ ነው የሚያውቁትና አሁን ግን እውነታው ሲደርስ ደግሞ በጣም እየተጨነቁ ይገኛሉ። እውነታቸውን ነው። በጣም አሳፋሪ ድርጊት ነው። አብርሽ ገንዘብ ይወዳል። ከፍቅር ጋር ብዙ ነገር ሰርተው ልክ ገንዘብ ወይም እንግዲህ በገንዘብ ይጣሉ አላቅም፣ ከዳችን ልሰቀል ልሙት እያለ ደግሞ ሩታን አመጣ። ሩታ ስትመጣ ደግሞ ይኸው በገንዘብ ይሄን ያክል ሰሩ እና መጀመሪያም ማስመሰል እንደሆነ ያውቃለሁ፣ እያስመሰሉ እንደሆነ ማለት ነው። እውነት እንዳልሆነ ሲጀመር ሁኔታቸው ያስታውቃል። እና ግን ደግሞ ገንዘብ የሚያበዛ ሰው ተከትለሽ መሄድሽ በጣም ከባድ ነው። ሄደን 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 ቤተሰብ ነው ማረፊያችን፣ ከቤተሰብ ጋር ነው የምንኖረው። ስለዚህ ቤተሰብሽን የት አባቱ እያልሽ ሁል ጊዜ የምትሮጪ ከሆነ ገንዘብ ወዳድ ሰው ደግሞ ገንዘብ ሌላ የተሻለ ገንዘብ የምታመጣ ሴት ሲያገኝ አኮና አንቺን ጣል አድርጎሽ ደግሞ ሌላዋን ተኮናትሮ ይሄዳል ማለት ነው። እና ሩታ እንግዲህ በመጥፋቷ ቤተሰቦቿ በጣም እየተጨነቁ አብርሽም ቢያገኙት ምን እንደሚያደርጉት እኔ አላውቅም። ስለዚህ መጠየቅ አለበት። ይህን ነገር አቆሚ በተባለ ሰዓት ይዞ ጠፍቷል። መጠየቅ ተጠያቂው እሱ ነው እና ማንም ሊጠየቅለት አይችልም። ነገር ግን ይህን ቤተሰቦችሽ የሚያስተላልፉትን ቪዲዮ ሰምተሽ ወደ ራስሽ ተመለሽ ነው የምለው። በቃ ምንም ሆንሽለ ምንም ወንድ ያው ወንድ ነው። በተለይ ገንዘብ አተኩሮ ገንዘብን አጥብቆ የሚሰው በጭራሽ ለትዳር አይሆንሽም። ቤተሰቦችሽ ጋር ብትመለሽ ሩታ ደስ ይለኛል። እናትሽ ከሚያለቅሱብሽ፣ እህቶችሽ ከሚያዝኑብሽ ልጃችን ምን ገባች እየተባለ እውነታው ወጥቷል። አንቺ ደግሞ ከእውነታው ውጭ ሆነሽ ሌላ ነገር ውስጥ ራስሽን መክተት የለብሽም እና ስለዚህ አንዳንድ ጊዜ እኛ ሴቶች ገንዘብ የሚያተኩር ሰው ላይ ከወደቅን ያው በኋላም ለቅሶ እንጂ ደስታ አይኖረውም ማለት ነው። እና ሜላት ጠንክሬ ነው የምለው፣ ጎበዝ ነሽ። እንደ ማንኛውም ሰው እንደዚህ ሀቅ ሀቅ እያስተላለፍሽ ከሆነ ታድጊያለሽም። እንዲሁም ደግሞ ግን መለስ ብለሽ ደግሞ ውሸት አምጥተሽ እኛንም አሿሽ ውሸታም አድርገሽ አንቺም ዋሽተሽ ሌላውንም ሰው አወናጅለሽ ጥሩ አይደለም። እና ግን ይሄ እውነት ነው ብዬ አምናለሁ። ምክንያቱም መጀመሪያም ልቤ አልተቀበላቸውም ነበረ። እነሱ ፍቅረኛ እንዳልሆኑ ልቤ በፍጹም ሊቀበላቸው አልቻለም ነበር ማለት ነው። እና አንዳንድ ጊዜ ሰዎች በጣም አስቸጋሪ ነን። ስለዚህ በመጥፋት አይደለም፣ በመጥፋት የሚፈጠር ነገር የለም። ያለውን ነገር ጠፍታችሁ ሳይሆን ፊት ለፊት ተጋፍጣችሁ በቃ ቤተሰቦቻችሁን ማሳመን ካለባችሁ አሳምኑ እንጂ ዝም ብላችሁ እግራችሁን እያነሳችሁ የምትሄዱ ከሆነ እንዴት ነው ቤተሰብ የሚያምነው? እንዴት ነው እናንተ ፍቅር ካላችሁ በሩጫ አይደለም፣ የተሰራ ነገር በመደበቅ አይደለም፣ የተሰራ ነገር ይዞ በመጥፋት አይደለም። ስለዚህም እናንተ የእውነት ሰው ከሆናችሁ፣ ቤተሰቦቻችሁን የእውነት አፍቃሪ ከሆናችሁ፣ አንተም እሷም ቤተሰቦቻችሁን እንደምንም ብላችሁ ማሳመን ሲገባችሁ እናንተ ግን እግራችሁን ነቅላችሁ በደረቀ ሌሊት ነው የሮጣችሁት። ስለዚህ ይህ ደግሞ እንደኔ ተገቢ አይደለም። ከቪዲዮ ጋር መልካም ቆይታ።